በሁለተኛው የብልጽግና ፓርቲ ጉባኤ እየታደሙ የሚገኙ የእህት ፓርቲ አመራሮችና ተወካዮች በአዲስ አበባ የተከናወኑ የልማት ስራዎችን ተዘዋውረው ጎብኝተዋል። የደቡብ ሱዳን ሕዝቦች ነጻነት ንቅናቄ ኤስፒኤልኤም ዋና ጸሐፊ ፒተር ላም ቦዝ ከረጅም ጊዜ በፊት የአዲስ አበባ ዩኒቨርሲቲ ተማሪ እንደነበሩና ኢትዮጵያን በስፋት እንደሚያውቋት አስታውሰዋል። በወቅቱ በሀገሪቱ የሚታይ ለውጥ እንዳልነበር ጠቅሰው፣ ከረጅም ቆይታ በኋላ ባለፈው ህዳር የደቡብ ሱዳንን ልዑክ በመምራት ወደ ኢትዮጵያ ሲመጡ ከተማዋን ለማስታወስ እስከሚቸግራቸው ድረስ ከፍተኛና አስደናቂ ለውጥ መመልከታቸውን ጠቅሰዋል። የማውቃት አዲስ አበባ እስከማትመስል ድረስ በርካታ ለውጦችን አይቻለሁ ሲሉ ያላቸውን አድናቆትም ገልጸዋል። የመሰረተ ልማት ግንባታው መንገድ፣ ድልድይ እንዲሁም የባቡር መስመር ግንባታን ማካተቱን መመልከታቸውን ተናግረዋል። አሁን የምንገኘው በቤተ መንግስት ውስጥ ነው። እዚህ ተማሪ በነበርኩበት ጊዜ በዚህ ቤተ መንግስት በኩል ማለፍ በራሱ ከባድ ነበር ሲሉ ቆይታቸውን በምልሰት አጋርተዋል። ይህን ቤተ መንግስት አሁን የአንድነት ፓርክ ተብሎ ስመለከተው ተደንቄያለሁ። ህጻናት በግቢው ውስጥ ሲጫወቱ ተመልክቻለሁ። ጎብኚዎችም ዘና ብለው በግቢው ሲዘዋወሩ አይቻለሁ። ይህ በራሱ ድንቅ ስኬት ነው ብለዋል። ለዚህ ደግሞ የብልጽግና ፓርቲ ፕሬዚዳንት ጠቅላይ ሚኒስትር አብይ አህመድ ለሰሩት ስራ ዋጋ መስጠት ተገቢ ነው ያሉት ኃላፊው፣ የተባበረች አፍሪካን እውን ለማድረግ በጋራ መስራት ይጠበቅብናልም ብለዋል። የአፍሪካን ፍላጎት በአፍሪካ ጥሬ ሀብት ማስጠበቅ እንችላለን። አሁን ጊዜው እንደ አፍሪካ ከፍ ብለን ልንታይበት የሚገባ ወቅት ነው ሲሉም አክለዋል።
The transformation that I have seen is so incredible.
የማውቃት አዲስ አበባ እስከማትመስለኝ ድረስ በርካታ ለውጦችን አይቻለሁ። የመሰረተ ልማት ግንባታው መንገድ፣ ድልድይ እንዲሁም የባቡር መስመር ግንባታን ማካተቱን ተመልክቻለሁ። ህጻናት በግቢው ውስጥ ሲጫወቱም ተመልክቻለሁ። ጎብኚዎችም ዘና ብለው በግቢው ሲዘዋወሩ አይቻለሁ። ይህ በራሱ ድንቅ ስኬት ነው። ለዚህ ደግሞ ለብልጽግና ፓርቲ ፕሬዝደንት ለሰሩት ስራ ዋጋ መስጠት ተገቢ ነው። በጋራ መስራት አለብን ብዬ አምናለሁ። እንደ ፓርቲ የጋራ የሆነ አስተሳሰብና ራዕይ ስላለን የህዝባችንን ኑሮ ለማሻሻል የሚረዱ ልማቶችን በጋራ ማከናወን አለብን። የተባበረች አፍሪካን እውን ለማድረግ በጋራ መስራት ይጠበቅብናል። በዚህም የአፍሪካን ፍላጎት በአፍሪካ ጥሬ ሀብት ማስጠበቅ እንችላለን። አሁን ጊዜው እንደ አፍሪካ ከፍ ብለን ልንታይበት የሚገባ ወቅት ነው።
የናይጄሪያው ኤፒሲ ፓርቲ ምክትል ሊቀመንበር አልሃጅ አሊ ቡካር ዳሎሪ በበኩላቸው ኢትዮጵያ ሲመጡ ለመጀመሪያ ጊዜ መሆኑን በመግለጽ ባዩት ነገር በጣም መደነቃቸውን ገልጸዋል። ሀገሪቱ ታሪካዊ መሆኗን መመልከታቸውን ጠቅሰው የተመለከቱት የልማት ስራም አስደናቂ መሆኑን ተናግረዋል። ኢትዮጵያ የአፍሪካ ሀገራት መሪ ናት። ኢትዮጵያ በጠቅላይ ሚኒስትሯ መሪነት ይህንኑ መሪነቷን አጠናክራ እንደምትቀጥል ያላቸውን እምነትም ገልጸዋል። የኢትዮጵያ መንግስት በቀጣይ ስራዎቹ ስኬታማ እንዲሆን ምኞታቸውን ገልጸው ህዝቡም መንግስት የጀመረውን የእድገት ጉዞ በመረዳት ትብብሩን በማጠናከር ወደ ስኬት ማምራት እንደሚችል እምነታቸው ስለመሆኑም አስረድተዋል። ኢትዮጵያ የአፍሪካ ህብረት መቀመጫነቷን በተግባር የሚያረጋግጡ ተግባራት እያከናወነች ነው ብለዋል።
Ethiopia being the head of the African
ኢትዮጵያ የአፍሪካ ሀገራት መሪ ናት። ኢትዮጵያ በጠቅላይ ሚኒስትሯ መሪነት ይህንኑ መሪነቷን አጠናክራ እንደምትቀጥል እርግጠኛ ነኝ። የኢትዮጵያ መንግስት በቀጣይ ስራዎቹ ስኬታማ እንዲሆን ምኞቴን እገልጻለሁ። ህዝቡ መንግስት የጀመረውን የእድገት ጉዞ በመረዳት ትብብሩን በማጠናከር ወደ ስኬት ማምራት እንደሚችል እምነት አለኝ። መንግስት አሁን ላይ አስደናቂ ተግባራት እያከናወነ ይገኛል። እዚህ በመምጣቴ ተደስቻለሁ። በቀጣይ በድጋሚ እመጣለሁ። ኢትዮጵያ የአፍሪካ ህብረት መቀመጫ ናት። ይህንኑ በተግባር የሚያረጋግጥ ተግባር አከናውናለች።
እንደ ኢዜአ ዘገባ ኢትዮጵያ በቀጣይ ጊዜያት አሁን ካየሁት የበለጠ ጎልታ እንደምትታይ አልጠራጠርም ያሉት ምክትል ሊቀመንበሩ፣ እንደ ፓርቲ አፍሪካን በጋራ ለማሳደግ በትብብር መስራት አለብንም ብለዋል።